ቀን ልዩ ቀን ቢደገም ቀን በቀን ልዩ ቀን። ጎረምሳው ተኝተሃል? ሰው ሲተኛ አታስተኛ፣ ሰው ሲነቃ ደግሞ አንተ ለሽ ያርግልህ። ይመችህ፣ ተኛ። ያው ይልቅ ስማ፣ በኋላ እንዳትደነግጥ ላንተው ብዬ ነው። እኔ አባትህ ዛሬ ልደቴ ነው። እሺ ልደቴ ነው። ስለዚህ ቤተሰቡ ድግስ፣ surprise ምናምን ስለሚኖር የሚፈነዳዳ ነገር እንዳትደነግጥ እሺ። አዎ፣ ገና ካሁኑ ደንግጠህ ደንጋጣ እንዳትሆንብኝ ነው። እውነት ነው፣ እውነት ነው። ዛሬ ልደቴ ነው። እንኳን አብሮ አደረሰን። ለልደት እንኳን ተወለድክ ሲባል ምንድን ነው የሚባለው? እንኳን አብረን ተወለድን። ያው እኔ እኮ ብዙም ያው ልደቴን አክብሬ ስለማላውቅ ግር ይለኛል። ዛሬ ግን ከልደትም ልዩ የሆነ ልደት ነው። ምክንያቱም የደፈንኩበት ዓመት ነዋ። ይህ እንደ ቀልድ ደፈንኩት እና ሂሩት ይሄን ስለምታውቅ አነስተኛ surprise ነገር አዘጋጅታልኛለች። ያው እኔ ግን እንዳላወቀ ሆኖ መተወን ይጠበቅብኛል። መደንገጥ መገረም አለብኛ እንዴ። እንደዛ እኮ ነው ማድረግ ያለብን። ለሚዘጋጁልህ ሰዎች ክብር ስትል አክብረው እናስደንግጠው ካሉ ምን አማራጭ አለ? መደንገጥ ነዋ ትላለህ። ወይኔ ያለ ነው፣ normal ነው። አገኘ
ምን ያስጮሃል?
ምን ያስጮሻል? አንቺ ነሽ እኮ ጮሽው።
እንዴ እኔማ የኤሌክትሪክ ነዝሮኝ ነው። አንተ ምን ያስጮሃል?
አንቺ ስትጮሂ ነው የጮኩት።
ታዲያ እኔ ስጮህ ትደርስልኛለህ እንጂ አብረኸኝ ትጮኻለህ እንዴ?
መጀመሪያ በጩኸት ደርሼ ነው በኋላ በአካል የምደርስልሽ።
አንዴ በዚህ አንዴ በዚህ ቀልቤን ትገፉታላችሁ እንዴ?
ምን ሆነሽ ነው?
ስቶቡ ነዝሮኝ። ኦይ
እኔ እኮ በምን እንደጮሽም እኮ አላወኩም።
ቀልቤን ገፈፍኮ በስዬ። ኡፍ
ምን እየሰራሽ ነው?
ቁርስ እየሰራው ነው። ሌላም ይሆናል።
ምንድን ነው ዛሬ ቁርስ?
ያው የተለመደው ፍርፍር ነው። ቁርስህን ፍርፍር አይደል የምትወደው?
በቃ
እንቁላል ሰራ ስል እኮ ነው እጄን የነዘረኝ።
እና ዛሬም ፍርፍርና እንቁላል ነው የምንበላው?
ታዲያ ሌላ ምን እንብላ?
ዛሬ ቢያንስ የተለየ ነገር መብላት የለብንም?
በስዬ ምን አምሮክ ነው?
ምን ያምረኛል? እንደው ቢያንስ ለዛሬ ነው የምልሽ እኮ ዛሬ ለየት ያለ ነገር ብንበላ።
እኮ ምን ዛሬ ምን የተለየ ነገር አለ?
ቆይ ዛሬ ቀኑ ምንድን ነው?
ምንድን ነው?
ምንድን ነው? ወይኔ በስንቱ አሃ ልትቆጭኝ ያምርሻል እንዴ?
አሃ
እንዴ ዛሬ የደፈንኩበት ቀን አይደለም እንዴ?
እኮ ምንድን ነው የደፈንከው?
ጭራሽ እኔ እኮ እየቀለድሽ መስሎኛል። በዚህ አይነትማ ቀኑን አታውቂው።
ቀኑንማ አውቀዋለሁ፣ ሐሙስ ነው። ሮብ ነው እንዴ?
ሩት
በስዬ እኔ ከቤት አልወጣ ቀኑ ቢምታታብኝ ምን ችግር አለው?
ምን ችግር አለው? የዛሬን ቀን አለማወቅ ምንም ችግር የለውም። ችግር የለውም። ጥሩ ሂሩቴ፣ ምንም እኮ ችግር የለውም። ነገ ጠዋት የአንቺ ቀን ይደርሳል፣ እንተያያለን። በዚህ አይነትማ ልጆቹም ቀኑን አያውቁትም ማለት ነው።
አይ ልጆቹማ ያውቁታል። በስዬ ትምህርት ቤት ሄዱ የለ ጠይቃቸው።
አለው ከንቱ ማለት
አይ አለው ማለት ከንቱ
ማለት ከንቱ አለው
አይደለም፣ አለው ማለት ከንቱ።
አለው ከንቱ ማለት
ቶ በቃ ለአንተ ባይለው ነው በስዬ።
ከንቱ ማለት አለው
ቶ አትጨነቅ።
ከንቱ አለው ማለት ከንቱ።
አዎ በስዬ ጎበዝ።
እናንተ አንተ ዛሬ ቀኑ ምንድን ነው?
እሑድ ነው።
እሑድ ነው።
ኧረ ገና ሮብ ነው።
ምን አለ እሑድ በሆነ።
በቃ ሮብ ብቻ ነው ቀኑ። ሌላ ምንም የተለየ ነገር የለም።
አሃ የፀሐይ ግርዶሽ አለ ተብሏል። ግን አንተ እሱን በምን አወክ?
የምን ግርዶሽ?
ጨረቃ ፀሐይ ለ3 ደቂቃ ያክል ትከልላታለች ተብሏል። ለ3 ደቂቃ ያክል ቀኑ ጨለማ ይሆናል ማለት ነው፣ ማታ ይሆናል።
Yes፣ ዛሬ ትምህርት የለም ማለት እኮ ነው።
ለምንድነው የማይኖረው?
እና በማታ ሄጄ ልማርልሽ ነው።
ቆይ ቆይ፣ ከግርዶሽ ሌላ ምንም የለም?
የአየር ሁኔታውን ለማለት ፈልገህ ነው?
ማለት ከንቱ አለሁ።
አለው ማለት ከንቱ።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
አሃ ሙሌ ተመቸህ?
ውሃው
ውሃው ወንበሩ
ተመስገን ነው። በዚህ ኑሮ ላይ እንደዚህ ቀዝቃዛ ውሃ ከየት ተገኝቶ?
ስማ ሙሌ፣
ግን ኑሮ ከብዷል። ኑሮ ከአሎሎ በላይ ከብዷል።
ይኸውልህ ሙሌ፣ የዚህን ወር የቤት ኪራይ እለፈኝ ልትል ከሆነ በፍጹም አላልፍም፣ ትከፍላለህ።
እሺ ከየት አባቴ አምጥቼ ልክፈል? እሺ ከፍተኛ ችግር ውስጥ ነው ያለሁት። አያስታውቅብኝም እንጂ ከፍተኛ ችግር ውስጥ ነው ያለሁት።
አይ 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 ማስታወቁንስ አስታውቁብሃል ወይ ወደ እናት ቤት ትመለስ እንዴ?
እናቴ ቤት ከምመለስ የቤት ኪራዩን ብከፍል ይሻላል።
እሱማ ጥሩ፣ እንግዲያውማ ትከፍላለህ። ጥሩ በቃ ደግሞ ምንድን ነው የምታሰላው?
የኢኮኖሚ ማሻሻያ በራሴ ላይ ለማድረግ ገቢና ወጪዎችን እየመዘገብኩ ነው። ያው ገቢና ወጪ ካልተመጣጠነ ኑሮን ማስተካከል አትችልም።
እሱስ እውነትህን ነው።
አዎ።
እውነት ብለሃል። ጥሩ ዘይዳል።
አዎ።
እና ወጪ ስንት ደረሰ?
ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው። ገና ያልመዘገብኳቸውም አሉ። ብዙ ነው በጣም።
ገቢህስ ታዲያ እንዴት ነው?
ያው ዜሮ ነው።
እና ከዜሮ ጋር ለማመጣጠን ነው እንዴ ወጪህን እየሰራ ያለው?
አይ ዝኔ፣ አይ ዝኔ ይገለጽልሃል እኮ ቶሎ ነው የሚገባ። አይ ጭንቅላት። እሺ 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 ወይ
እየበረታ ጎበዝ፣ በርታ በርታ። ስማኝ ሙሌ፣ ባንክ ደረስ ብዬ ልመጣ ነው። እዚህ ሰራተኞቹንም አየት አድርግልኝ፣ የሚገባ የሚወጣውንም ተስተናጋጁን እንግዲህ አየት አየት እያደረግልኝ አደራ።
ችግር የለም።
በርታ።
እሺ
ምን ውሃው ይቀዝቅዝል እንዴ?
አይ ኧረ በቂ ነው፣ በቂ ነው።
በቃ በርታ፣ መጣሁ።
እሺ እሺ እሺ።
ይቅርታ እንዴ ላስቸግርህ፣
ምን ምን ምን
ስልኬ ቻርጅ ዘግቶብኝ ነውና እንዲያስደውለኝ።
ምን ችግር አለ? ምን ችግር አለ እንዴ? መረዳዳት፣ መደጋገፍ፣ አንዱ ላለው ለሌለው መርዳት፣ መስጠት፣ ለተቸገረ መድረስ ነው እኮ ይሄ ዋናው የኢትዮጵያዊነት እሴታችን መገለጫችን እኮ ነው።
አዎ። አንድ ስልኳን ትሰጠኝ፣ ስልኳን።
እኔ ነገር ስለ ሀገሬ ሳወራ ትንሽ ስሜታዊ እሆናለሁ። ለዛ ነው።
ጥሩ ነው።
ይኸው እሺ።
እሺ፣ አመሰግናለሁ። ሄሎ፣ ባርኮት ነኝ። እዚህ ዘነበ ሬስቶራንት ጋር ነኝ።
ዝናቡ ዝናቡ።
Okay፣ ዝናቡ ሬስቶራንት ነኝ። አዎ፣ ስልኬ ዘግቶብኝ ነው። በርጋ ስትደርሺ ደውዪልኝ። እሺ፣ በጣም ነው የማመሰግነው።
ኧረ ምንም አይደለም። ዋናው ኢትዮጵያዊነታችን ታዲያ በዚህ በዚህ እኮ ነው የሚገለጠው።
ቤቱ በጣም አሪፍ ቤት ነው። እዚህ ሰፈር እንደዚህ አይነት ቤት አለ እንዴ?
እንዴት ነው ወደድሽው?
በጣም ባለቤቱ በጣም አሪፍ የቢዝነስ ሰው ነው ማለት ነው። እኔ ደግሞ እንደዚህ አይነት የቢዝነስ ሰው በጣም ነው የምወደው። አለ አይደል የሆነ ጭንቅላቱን ምናምን የሚጠቀም ሰው በጣም ነው የሚያስደስተኝ።
አሃ።
እና ደግሞ ፈጣሪ ቢፈቅድልኝ ወደፊት እንደዚህ አይነት ባል ቢኖረኝ ደስ ይለኛል።
እኔ እንኳን ከቢዝነሱ ይልቅ በጎ አድራጎቱ ላይ ባተኩር ነው የምመርጠው። ይገርምሻል፣ ይህን ቤት ስከፍተው ደንበኞችም ሆኑ ሰራተኞቼ እንደ ቤተሰብ በማየት የጋራ ማንነት ያለው ማህበረሰብ ለመፍጠር ነው ጥረቴ።
የምትለው ነገር እኔ ምንም አልገባኝም። የዚህ ቤት ባለቤት አንተ ነህ?
እውነት ነው፣ እውነት ነው። እኔ ግን የማህበረሰቡ እንዲባል ነው የምፈልገው።
Wow፣ በጣም ነው ደስ የሚለው። ግን ምንም የዚህ ትልቅ ሬስቶራንት ባለቤት አትመስልም።
እውነት ነው፣ እውነት ነው። እኔም ስሙን አልፈልገውም። ተግባሩ ላይ ስራው ላይ ማተኮር ነው የምፈልገው።
በጣም ነው የሚገርመው። Inspire የምታደርግ ሰው ነህ።
ምን አልሽ?
እንዴት ነው?
Hello፣ ተሳስተሻል፣ ተሳስተሻል።
ባርኮት ነው ያለችው?
አዎ አዎ፣ ነው እንዴ?
አረ የኔ ስልክ እኮ ነው።
እሺ።
ሀሎ፣ ወይ እሺ፣ በር ላይ ነሽ? መጣው። ስለተዋወቅን በጣም ደስ ብሎኛል እና ደግሞ ለትብብር ከልቤ ነው የማመሰግነው።
ኧረ ምንም አይደል እንግዲህ ይልመድብሽ። ያው ቤቱ የሁላችንም ነው። እንደ ራስሽ ቤት እዩ።
አረ ከዚህ በኋላማ በጭራሽ አልጠፋም። መልካም ቀን።
ለሁላችን።
እሺ።
ምንድን ነው የሚያስቀባጥረ? ጥሩ ጥያቄ ነው። አላውቀውም። ኑሮው ነው? የኃላፊነት መደራረብ ነው? ዝናቡ ጋር የተሰጠኝ ኃላፊነት እኮ ቀላል አልነበረም። እሱ ይሆን እንዴ ነው ወይስ ልጅቷ ቆንጆ ስለሆነች ይሆን? አላውቅም። ብቻ ዝናቡ ጋር ተመልሳ እንድትመጣ ጸልይልኝ አደራህን።
በዜ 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 ዛሬ እንዴት ነው በጊዜ?
ለስራ ነዋ።
ናግባ እባክህ።
ኧረ እኔ ልዘገጃጅ እባክህ፣ ጊዜ የለኝም።
ኧረ ገና ነው ሰዓቱ። ምንድን ነው ደግሞ የሌለብህ እንደዚህ መጣደፍ? ናግባ።
በጣም ገና ነው እንዴ?
ለአንተ ገና ነው ሰዓቱ፣ በጣም ገና ነው።
ምንድን ነው የምትለው? እኔ ሁሌም በዚህ ሰዓት ገብቼ ነው የምዘጋጀው። ነው ወይስ ወደዛ እንዳላልፍ የፈለክበት ምክንያት አለ?
አይ በዜ የገባህ እኮ ነህ። ናግባ እባክህ።
ይመችህ። አይ ገለታ፣ የዋህ ሰው እኮ ነው ገለታ። የቢሮ ልጆች ለልደቴ ድግስ እያዘጋጁ surprise ሊያደርጉኝ ስቱዲዮ ውስጥ ጉድ ጉድ ሲሉ ሳይጨርሱ እንዳልገባ መያዙ እኮ ነው በሱ ቤት። ደህና ሰው አልመረጡም። ገለታ ፊቱ እንዳለ ይናገርበታል። አንተ ግን የቢሮ ሰዎች የልደቴን ቀን ያውቁታል ብዬ በፍጹም አልጠበቅኩም ነበር። እንዴት አወቁት? ያው ስለሚወዱኝ ስለሚያከብሩኝ ነው። እውነተኛ ወዳጅና አክባሪህን በእንደዚህ አይነት ሁኔታ እኮ ነው የምታውቀው። አይ ገለታ፣ ሰው ምስኪን።
ሙሌ
ዝኔ ዝኔ፣ ልክ የመፍትሄ ሀሳብ ላይ ስደርስ ነው የመጣው።
ኧረ እባክህ።
አዎ ቁጭ በል ቁጭ በል።
እሺ።
ዝኔ፣ አስቤ አውጥቼ አውርጄ ከብዙ ምርምርና ጥረት በኋላ የኑሮ ደረጃዬን ለማሻሻልና ያንተንም የቤት ኪራይ ለመክፈል ትክክለኛውን መንገድ አግኝቼዋለሁ።
ወይ ጉድ! አሁን ይሄን ለማግኘት ማሰብና መመራመር ነበረብህ ማለት ነው።
ተው እንጂ ዝኔ፣ ተው እንጂ እንዴ! እንዲህ በቀላሉ የተገኘ የመፍትሄ ሀሳብ እኮ አይደለም። በላሁን የደላሎችን ስልክ ስጠኝና ስራ ያፋልጉኝ።
እሺ ምን ትችላለህ? ምን ይፈልጉልህ?
ምንም ምንም መስራት እችላለሁ። አንዴ ብቻ አንገቴን ላስገባ፣ አንዴ ወደ ስራው ዓለም ልቀላቀል እንጂ ማንኛውንም ነገር እሰራለሁ። ሌላውን በእኔ ጣለው።
የእውነትህን ነው ግን ሙሌ፣ ስራ አትንቅ የሚያገኘውን ነገር በሙሉ ትሰራለህ
ወይ ዝኔ፣ ያለሁበትን ችግር ስለማታውቅ እኮ ነው።
እንዴ? ታዲያ ለምን እኔ ጋር መስተንግዶ አትጀምርም? አዎ ደሞዙ ትንሽ ቢሆንም tip ኡ ጥሩ ነገር ታገኝበታል።
ምን ነው ምን ነው ምን ነው ዝናቡ ምን ነው ወንድሜ ነህ ብዬ ችግሬን ባማከርኩ።
ተው ተው በቃ ሲጀመር እሺ እንደማትል አውቅ ነው።
ለምንድን ነው የማልሰራው? እስከ ዛሬ ወንድሜ ብዬ ችግሬን ሳማክረ ስንት ባዳ ስትቀጥር እስካሁን ለምን እኔን አላሰብከኝም ነው ያልኩት።
እንደዛ ነው እንዴ? እኔ እኮ አልሰራም ልትል መስሎኝ ነበር።
ዝኔ አንተ እሺ በለኝ እንጂ ዛሬ ስራ ብጀምር ደስ ይለኛል።
እኔም በጣም ደስ ይለኛል።
እኔም ደስ ይለኛል።
በቃ አዎ ና።
ልምጣ? ኧረ እመጣለሁ።
ወይ ችግር ሙሌንም ሰው አደረገ።
ኧረ ተው ገለታ፣ ስቱዲዮ ንግባ። እኔ ጉጉቱ ገደለኝ።
አይ በስንቴ ለስራ መጓጓት ጀምረሃል። በተለይ ደግሞ ልጅ ከወለድክ በኋላ ሙሉ ለሙሉ ተቀይረሃል።
ያው መቼስ ደፈንም አይደል?
ምን ደፈኑ?
እድሜ ነዋ እንዴ፣ ሞላን እኮ።
ስንት ሞላ?
እንዴ ዛሬ ስንተኛው ነው የሚከበረው?
ዛሬ ልደትህ ነው እንዴ?
አይ ገለታ አትቀልድብኝ እንዴ። እንዴ ዛሬ ልደቴ መሆኑን አታውቅምና ነው ወይስ ይሄም የ surprise ኡ አካል ነው?
የምን surprise እንዴ? እኔ ደግሞ ያንተ ልደት ምን ስላውቀዋለሁ?
እንዴ? እና ቢሮ ውስጥ ምንም ዝግጅት የለም እንዴ ዛሬ?
ለአንተ ልደት ለምንድን ነው የምናዘጋጀው? ደግሞ ትልቅ ሰው ልደት ያከብራል እንዴ?
ለምን አያከብርም እንዴ? ያውም እኮ የደፈንኩበት ነው።
ስንት ደፈንክ?
ምን ያደርግልሃል? ስቱዲዮ ውስጥ ዝግጅት ሳይኖር ነው ታዲያ እዚህ ወጥረህ ያዝከኝ?
ኧረ እኔ አልወጠርኩህም። ምንድን ነው የምትለው? እኔ አልወጠርኩህም። እኔ የፕሮግራም ሰዓት እስኪደርስ ድረስ እንድታጫውተኝ ብዬ ነው እንጂ እኔ አልወጠርኩህም።
እኔ አጫዋችህ ነኝ እንዴ? አንተ ትልቅ ሰው አይደለ እንዴ? በዚህ እድሜ ጨዋታ ያምራል እንዴ?
ኦሆ ዛሬ ልክ አይደለም በስንቴ። በቃ ግባ፣ ሂድ፣ ግባ፣ ግባ፣ ስቱዲዮ ግባ፣ ሂድ።
በጣም ነው የማዝነው፣ በጣም ነው የማዝነው ገለታ። ለእኔ ክብር ያላችሁ ይመስለኝ ነበር።
ይሄ ሁሉ ለልደት ነው። እኔ ከስራ ስንወጣ ኬክ እጋብዛለሁ። በቃ
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር። ኤዲሰን የኤሌክትሪክ ዕቃዎች፣ ኤዲሰን አምፖሎች፣ ማከፋፈያዎች፣ breaker ኦች፣ ሽቦዎች፣ ኤዲሰን stabilizer ኦችን ከተለያዩ የኤሌክትሪክ መደብሮች ያገኟቸዋል። ኤዲሰን ታላቅ ስም። ግሪን ስታር ኦርጋኒክ ሚሊንግ በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ ኦርጋኒክ ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። ግሪን ስታር ኦርጋኒክ ሚሊንግ።
ሀሎ በስዬ፣
ምን ፈልግ
የምስራች! አረ ምስር ብላ በለኝ።
ብላ ብላ።
ስራ አገኘው። ዝኔ ጋር መስተንግዶ ጀመርኩ።
ኧረ አሪፍ ነዋ፣ ጥሩ ነው።
በጣም አሪፍ አሪፍ አሪፍ። እና ዛሬ ብቅ አትልም? የመጀመሪያው ተስተናጋጅ አትሆንም? ያው ታሪኬ ወደፊት ሲጻፍ መጀመሪያ ካስተናገድኳቸው ሰዎች ስም ዝርዝር የመጀመሪያው ስምህ እንዲጻፍ መምጣት አለብህ።
እሺ እሺ፣ እመጣለሁ። ቻው።
ቻው።
እንዴት አላሰብኩትም? እንዴት አልመጣልኝም? ሙሉቀንና ሂሩቴ ተነጋግረው እኔን ደስ የሚያሰኝ ቦታ ዝግጅት አዘጋጅተው እየጠሩኝ ነው። አይ ሂሩቴ፣ አሁን ሙሉቀን ስራ አገኘ ብዬ እኔ ልሸወድ ማለት ነው። አይታይህም? ሙሉቀን ዝናቡ ጋር ስራ ሲሰራ ሂሩቴ መዋሸት እኮ አትችልበትም። ያው ዝናቡ ቤት መሄድ ይወዳል ብላ እኔን ደስ ለማሰኘት ብላ ነው። እኔ እናት፣ እኔ እኮ ቤት ብናዘጋጅ ነበር ደስ የሚለኝ። ህፃኑ ልጅ የት አድርጋው ልትመጣ ነው? ለነገሩ እነ የኔ ያሉ ዝም ብዬ ነው ቀኑ ሙሉ ተቀይሜያት የዋልኩት። አይ በስንቱ፣ እንደ እውነቴን ነው ይሄ ችኩልነቴ። አይ በስንቱ የት ነው ያገኘሁት?
ማነው ወንድሜ? እስኪ double gin አምጣልኝ እስኪ።
ጤና ይስጥልኝ፣ እንደምን አሉ? ምን ልታዘዝ?
አዲስ ተቀጣሪ ነህ እንዴ?
አዎ።
እሺ double gin አምጣልኝ። እሺ።
እሺ። ይቅርታ ግን ጌታዬ፣ ደፈርክኝ አይበሉኝና ጅን ጥሩ ነው?
ምን አገባህ? የታዘዝከውን ዝም ብለህ አታመጣም?
አይ ያው እድሜም ነገር ስላለ ያው ከእድሜ ጋር ተያይዞ የሚመጡ በሽታዎች ስለሚኖሩ ያው ለእርሶ
አንተ ዶክተር ነህ ወይስ አስተናጋጅ? እኔን የምትመክረኝ? ዝም ብለህ የታዘዝከውን አታመጣም እንዴ?
እኔማ እመጣለሁ። ያው ለእርሶ ለጤናው በማሰብ ነው።
አምጣልኝ።
ከጤና የሚበልጥ ነገር የለም ብዬ።
ማን አባ ነው አንተን ድራፍት ያዘዘ? ይሄ ዝናቡ ነው አይደለም እንዲህ እንድታደርግ የሚያደርገው?
አረ እሱ የለም፣ እኔ ነኝ ለጤናው በማሰብ።
ዱቤ እየጠየቅክ አስቸገርከኝ ቢለኝ እኮ እኔ ተውለት አልነበረም እንዴ? ደንበኛ እንደዚህ አይደረግም። ሂድና ንገረው።
ብልግና ነው ባለጌ።
እና በሴ እንዴት ነኝ?
የምር ተቀጥረህ ነው እንዴ?
አዎ ወሰነ ቆረጠኝ እኮ ከዚህ በኋላ የስራ ሰው ነው።
እና የምር ልታስተናግደኝ ነው የጠራኸኝ?
አዎ ቆይ ምነው በእኔ መስተናገድ አትፈልግም?
ሂሩትስ?
እሷ ደግሞ ምን ትሰራለች?
እና ሌላ ማንም የመጣ የለም?
የዛሬው ድራፍት እንዴት የተለየ እንደሆነ ካላመንክ እኔን ቅመስ።
ጠጣው።
በስዬ ደህና መሸ።
መሸ።
ምን ነው ምን ሆንክ?
ስንት የጓጓሁለት ስንት የሆንኩለት ቀን እንደ ቀልድ መሸ።
አንዳንድ ቀን እኮ እንዲህ ነው፣ እንዳሰብኩ አይሆንም።
ማሾፍሽ ነው?
የምን ማሾፍ?
ዛሬ እንደ ማንኛውም ቀን አንዳንድ ቀን ተብሎ የሚታለፍ ቀን ነው እንዴ? ምን ሂሩቴ፣ እኔ ላንቺ እንደዚህ ነኝ? ላንቺ ስንት መስዋዕትነት አልከፈልኩም? ስንት አልሆንኩም? ዛሬ እንደ ማንኛውም ቀን አንዳንድ ቀን ተብሎ የሚታለፍ ቀን ነው? ለእኔ ይሄ ነው የሚገባኝ፣ ይሄ ነው ውለታዬ፣ ይሄ ነው ክብሬን የሚመጥነው። የዛሬው ቀን እንደ ማንኛውም ቀን አንዳንድ ቀን ተብሎ የሚታለፍ ነው ሂሩቴ?
ምንድን ነው የዛሬው ቀን በስዬ?
አንቺን ልጠይቅሽ እንጂ ዛሬ ቀኑ ምንድን ነው?
ሮብ ነው አልኩህ እኮ ጠዋት በስዬ።
ሮብማ ሮብ ነው፣ ግን ሮብ ቢሉሽ ሮብ ነው እንዴ?
ምን አይነት ሮብ ነው?
የልደቴ ሮብ ነዋ። ዛሬ ልደቴ አይደለም እንዴ?
ኧረ በስዬ ልደት አይደለም እንዴ? ኧረ በጭራሽ አይደለም።
አይደለም ዛሬ
ነካው። ያንተ ልደት ገና አንድ ወር ይቀረዋል። አንተ የተወለድከው ነሐሴ 11 ነው። አሁን ደግሞ ገና ሐምሌ 11 ላይ ነን።
ቆይ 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 ቆይ፣ ወሩ ገና ሐምሌ ነው እንዴ የምትይኝ?
ሄ በስዬ፣ አሁን እንደው ቀኑን ከመጠየቅ ወሩን መጠየቅ አይቀድምም?
አይ ገና አልደፈንኩማ።
ምኑን ነው ደግሞ የምትደፍነው?
45።
ለሱ ደግሞ ገና 2 ዓመት ይቀራል።
ኧረ አትቀልጂ።
አዎ በስዬ፣
ወይኔ በባዶ ሜዳ በዝም ብሎ ቀን በዝም ብሎ ሮብ ነዋ ዝም ብዬ ስንገበገብ የዋልኩት።
መጀመሪያውኑ ጠዋት ብትነግረኝ እንደዚህ ቀን ተበላሽቶ አይውልም።
ኧረ ተይኝ ሂሩቴ፣ ኧረ ተይኝ። ያሳለፍኩትን ቀን ብታይ አናቴ ላይ እሳት ሳነድ ነው የዋልኩት።
እስቲ በል እስቲ አንተ ራስህ እኮ ታቃጥላለህ።
ተቃጠል ብሎ የፈጠረኝ፣ ተቃጠል ብሎ የፈጠረኝ እናቴ ዋሽታኛለች።
ደግሞ እሳቸው ምን አደረጉ?
የስሜን ትርጉም በስንቱ ልደሰት በስንቱ ላመስግን ብዬ ነው ያወጣሁት ያለችው ውሸት። በስንቱ ልቃጠል በስንቱ ልንገብገብ መሆን ነበረበት። ምንድን ነው መሰለህ የተፈጠረው ችግር? ሐምሌና ነሐሴ ይምታቱብኛል። የቱ እንደሚቀድም የቱ እንደሚከተሉላ ብዙ ጊዜ ይምታታብኛል። አሁን ያለንበት ወር ነሐሴ እኮ ነው የመሰለኝ እኔ። ከሱ ይልቅ በጣም የገረመኝ ቆይ አሁን ምን ላይ ነው ያለነው? 2016 ላይ ነው እንዴ ያለነው? እኔ እኮ 2018 ላይ ነው ያለሁት። ይሄ ልጅ ከመጣ በኋላ ያልተምታታብኝ ነገር የለም። አንተ ይልቅ ሙሉ ቀን ስራ መጀመሩ አልገረመህም?
ምን ነው?
ምን ነው
ምን ነው
ፊትህን እንደዚህ ተከልለህ የምታልፈው? ሂድና አስተናግዳቸው እንጂ።
ማኔ?
አይ እኔ ልሂድ እንጂ።
ካላስቸገርኩ።
አንተ ሰው ስራህን አትፈልገውም እንዴ? ሂድ አስተናግዳቸው።
ሰላም ናችሁ? እንዴት ናችሁ?
እንዴት ነህ?
አለ ምን ልታዘዝ?
ይሄ እኮ ነው ያልኩሽ የቤቱ ባለቤት።
ማ ይሄ ማስተናጋጅ ነው።
ይሄማ የእሱ ቤት ነው። ንገራት፣ ይሄ ቤት ያንተ አይደል?
የማህበረሰቡ የኔ፣ የአንቺ፣ የእናንተ፣ የሁላችን የአካባቢው ነው።
አንቺ አታዩም እንዴ? አሁን ይሄ ምን ነው ባለቤት የሚመስለው? ይሄ ማስተናጋጅ ነው ደግሞ የማህበረሰብ ምናምን ብሎ mood ይዛል እንዴ? አታፍርም?
አንተ ውሸትህን ነው እንዴ? ምን ያስዋሻል? ትልቅ ሰው አይደለህ እንዴ? እንደውም አሁኑኑ ባለቤቱን ጥራልኝ። ምን ብለህ እንደዋሸ እነግረዋለሁ።
ባለቤቱ ሞቷል። ውርሱን ለኔ አውርሶ ሞቷል።
ና አረፍ በል፣ በእንቅልፍ ይወጣልሃል።
በዚሁ mood ስቱዲዮ ገብቼ ህዝቡን ባስጨንቀው ደስ ይለኝ ነበር።
ደግሞ ና ና፣ ካቆምክበት ትቀጥላለህ። ና አረፍ በል አሁን። ና በስዬ። በቃ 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 በስዬ በቃ።
ምነው በዚህ ውድቅት ሙዚቃ የሚያስጮኸው?
ቆይ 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 እስቲ በስዬ ተረጋጋ፣
ሰው በቤቱ መተኛት አይችልም እንዴ?
እስቲ ተረጋጋ። አንዳንድ ጊዜ ያጋጥማል እንደዚህ።
እንዴ ያጋጥማል።
አዎ
ይሄንንም ተወው ልትይኝ እንዳይሆን።
እንዴ ታዲያ ከደህና ጎረቤት አንጣላ።
የቱ ነው ደህና?
ቆይ ቆይ እስቲ እስቲ ቆይ
ቆይ ማን ነው እሱ?
ይኸው እዚህ አይደለም አላልኩም?
እሺ ቆይ ከየት ነው ታዲያ?
ስንቱ ሰው የሚለውን የማይሰማ እንዴ! እናንተ ደግሞ እዚህ ምን ትሰራላችሁ?
ሙዚቃው?
ሙዚቃው እዚህ አይደለም። ሂዱ ግቡና ተኙ።
ማንም አሳድረን
ይኸው በስዬ ማንም ይሁን ምን እኛን አያገባንም፣ አያገባንም።
አይገባንም እና ቁጭ ብለን እንደር እንዴ?
እንዴ በስዬ
ይኸውልሽ፣ እሺ የኛ እሱ እሺ፣ ልጁስ እንዴት ይተኛል?
በቃ አንተ አልኩህ። ውይ
እሺ ልጆች ግቡና ተኙ፣ ግቡና ተኙ። ከዚህ በኋላ ሙዚቃ ይቆማል። አይዟችሁ አባታችሁ አለው ባለጌ።
አቤት።
ያንተ ያለ ግዛቸውስ
ማን ነው ግዛቸው?
አዲስ ተከራይ ነህ?
አዎ፣ ችግር አለ እንዴ?
አረ ችግር የለውም። እንትን ነው እንኳን ደህና መጣ ቤት ለምቦሳ ለማለት ነው።
በስዬ እንዴት ሆነ?
አባ እንዴት ሆነ?
እንዴት
አይ አይ አልሆነም።
እንዴት ሆነ?
እችን ሌሊት መቸገራችሁ ነው። አንድ ምስኪን እኮ አዲስ ገቢ ጎረቤት
እኮ በስዬ እኔ እኮ ነግሬህ ነበር። አየህ
ምን አገባኝ ምን አገባኝ?
እና ታዲያ ምን ቸገረ?
በሉ ግቡ ተኙ።
ቆይ ሌሊቱን ሙሉ እንደዚህ ሆነን ልናድር ነው?
ብታድርስ እንዴ አንድ ሌሊት እንደዚህ ብታድር ምንድን ነው ችግሩ? እነኚህ ልጆች ተቻችሎ ስለመኖር አያስተምሯቸውም እንዴ?
ቆይ ቆይ በስዬ አንተ ደግሞ አትቆጣ እንጂ ሄንዬ፣ ይኸው ለዛሬ እንደምንም ተኙ እሺ።
ታዲያ
ግቡና ተኙ እንደምንም ዛሬ ለዛሬ ብቻ ሄዱ።
ጎበዞች ጎበዞች ሂዱ።
አባ መጥረጊያውስ?
የምን መጥረጊያ?
መጥረጊያ ይዘህ እኮ ነው
ግቢ ምን ሆነሽ ነው እንዴ? መጥረጊያ ትለኛለች።
የምን መጥረጊያ ነው በስዬ?
ምን መጥረጊያ አለ? በሌሊት ያ ኬት አመጣለሁ?
እዛ ነበር እንዴ?
በሌሊት መጥረጊያ ኬት ይመጣል? አባቴ እንግዲህ አይዞህ ቻለው፣ ዓለም እንዲህ ናት። ይልመደው። እንዴት እናድርገው ታዲያ? እሰይ አልሰማህም?
በምን ዕዳዬ በጌታ።
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ማሚዬ እንዴት ነሽ? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ organic ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling።
ማ እንዴት ነህ? አምሮብኛል?
አምሮብሃል።
አባስ?
አምሮብሃል።
የኛ አታይኝ።
ኦ አምሮብሃል።
እና የት ነህ አትሉኝ?
ያልኩህ እኮ።
አባስ?
ምን አድርግ ነው የምትለኝ?
የት እንደምሄድ አትጠይቀኝም?
እሺ ጠየኩህ። የት ነህ?
ይኸውልሽማ ዝናቡ ባር አንዷን እንዴት እንዴት አድርጌ እንደጣልኳት።
ጣልኳት?
አዎ ጣብን ያለችው።
ከምን ላይ የጣልካት ማናት እሷ?
እዚህ ዝናቡ ባር ዝናቡን ተክታ የመጣች እንዴት ያለች ልጅ መሰለቻችሁ
እኮ። ለምንድን ነው የጣልካት?
ምን ላድርግ? ይሄ መልኬ ነው። በፍቅሯ ነው ጠብ ያለች።
እና ወደድኩ አለችህ?
ጣል ባታውጣም ብዙ ነው ያለችኝ። እቃ ሁኔታዋ፣ ድርጊቷ፣ ሳቋ፣ እቃ አጣጣሏ፣ አደነጋገጧ፣ ሁሉ ነገሯ ይናገራል። ከዛ ሳትሉኝም
ከዛስ?
እኔ እናንተ ልጅ አንቀባረርኩባታ፣ ኮራሁባት። ኮራ ቀብረር ያለው እንድትወደው የለም።
ይገርማል።
ምን ይገርማል? መልኩ አለ፣ ቁመናው አለ፣ አለባበሱ እንደምታዩት የሰጠ ነው። ትዝ ይለኛል። ሙሉም የመጀመሪያ ሰሞን እንደዚህ አድርጓት ነበር። ለማንኛውም ከዚህ በላይ ግን ማኩራት አያስፈልግም፣ ጦር አለሁ። እናንተም ሽማግሌ ለመላክ ተዘጋጁ። ምን ያስቃል?
ምን ያስቃል? እውነት እኮ ነው። ንቃ እንጂ መቼ ነው እንዴ? እንደተኛ እኮ ነው ያለው። ንቃ እንጂ።
ሙሉዬ ሙሉዬ፣ እሱን ተወውና ልጅቷን እስኪ አንተ አናግራት። በቃ ሂድ አናግራት፣ ልጅቷን ሂድ አናግራት፣ ግድ የለም።
ቆይ ግን እናንተ እንዴት ነው የናቃችሁ ነው ወይስ መቼም አያገባም ነው? ለነገሩ እኔ ነኝ ጥፋተኛ እናንተን ማማከሬ።
እባክህ ይቅርታ በለው። ሙሉ ቀን እንደው ተናዶ አይውጣ።
ይቅርታ ይቅርታ።
ይኸው ከዚህ በላይ ምን ላድርገው? እግር ደግሞ ለቦክስ ምን ያደርጋል? እሺ
እዚህ ቤት ምን እየተከናወነ ነው?
ትልቅ ጉዳይ ላይ ነው ያለሁት። እባክህ አትረብሸኝ። ላናግርህ አልችልም። እያየህ ነው መቼም።
ቆይ ለምንድን ነው በጠዋት ቦክስ የምትለማመደው?
ለጸብ ነዋ። ሌላ ምን ያደርጋል? ይልቅ ደሜን አታቀዝቅዘው። ምን ፈልገህ ነው?
እኔማ ልብሴን እንድታይልኝ ነበር አመጣጤ። ግን ቆይ ከማን ጋር ነው የምትጣለው?
አሰማም እንዴ ድምፁ? ጩኸቱን አሰማም? እንዲሁ እኮ ነው ያደርነው።
ግዛቸው ጥሩ ሰው አልነበረ እንዴ?
ኧረ ግዛቸው ምን ቦጣ ግዛቸው ሌላ ጥጋበኛ ተክቶብን ሄደ።
እና
ጊዜ እኮ ሄደ ለቀቀ።
እና ይሄ ቆይ ጉርብትና ወግ ምናምን የሚባል ነገር አያውቅም እንዴ?
ማጠይቆት ማጠይቆት እዚች ሀገር ላይ አንድ ጠያቂ እኔ ብቻ ሆኜ ማጠይቆት
እንዴ ማንም አለው በፊት እና አሁን ከእሱ ጋር ነው የምትጣለው?
ምን ላድርግ? በክብር አናገርኩት።
እና
ካልወደደለት ሌላ ምን ምርጫ አለኝ?
አይ በሴ የእኛ ሰው ክብር ምናምን መቼ ያውቅና ክብር አያውቅም። ማናገር ባለበት ሰዓት ነው እንጂ እኔ አናግረዋለሁ።
ወዴት ነው? እንዴ ሙሌ ሙሌ ወዴት ነው?
አናግረው መጣሁ።
ወዴት ነው? ምን አለ?
ምን
ምን አለ? ይሄ የጊዜ ምትክ ምን ነው?
ተስማሙ ተስማሙ።
ምን ተስማሙ? በምንድን ነው የምንስማማው? አሰማም ጩኸቱን ጩጫው ይሄንን ድምፅ ችሎ መተኛቱም ታምር ነው።
እሱም ቢሆን ይልመደው እንዴ። ከአሁኑ ሙዚቃን ይልመደው፣ እናንተም ልመዱት እንዴ።
ልመዱ።
አዎ
ባንዳ የሰው ባንዳ።
Now we're getting a little bit more advanced with these. What we're going to be doing, we're going to be doing tricks on our opponent. Getting our opponent to think we're doing one thing, but
አሁን ሳስበው ቦክሱ ድካም ነው። እሾህም በእሾህ አይሆንም። ከጋጥ ወጦች ጋር እሰጥ አገባ ውስጥ መግባት አግባብ አይደለም። ለእንዲህ አይነቱ አንድና አንድ መፍትሄ ህግ ነው። ህግ።
ምን ልታዘዝ? ምን ልታዘዝ?
ሰላም
ሰላም፣ እንዴት ዋልክ?
Hello።
ምን ይምጣልክ?
ምን መሰለሽ ትላንትና እየኮራው ነው እንጂ ፍላጎትሽ ሳይገባኝ ቀርቶ አይደለም። አዎ ያው ታውቂው የለ ወንድ ልጅ ኮራ ጀነን ማለት አለበት ትሎ የለ እናንተ።
አልገባኝም።
ለካ እናንተ መግደርደር አለባችሁ።
ይቅርታ የምትለው አልገባኝም። ምን ልታዘዝ?
ድራፍት ለእኔም አምጪ ለአንቺም አምጪ፣ እየጠጣን እንጫወታለን።
አመሰግናለሁ፣ ግን አሁን እኔ ስራ ላይ ነኝ፣ መጠጣት አልችልም።
አዎ ችግር የለማ እጠብቅሻለሁ። እስከዛ የኔን ድራፍት አምጪ አንዷን።
ኤዲሰን የኤሌክትሪክ ዕቃዎች፣ ኤዲሰን አምፖሎች፣ ማከፋፈያዎች፣ breaker ኦች፣ ሽቦዎች፣ ኤዲሰን stabilizer ኦችን ከተለያዩ የኤሌክትሪክ መደብሮች ያገኟቸዋል። ኤዲሰን ታላቅ ስም።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ አድርገዋል። ብርሃን ባንክ እንደ ስማችን ብርሃን ነው ስራችን።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
አሁን ይሄ ማጫወቻ ነው ማስለቀሻ። አይዞህ አይዞህ አባቴ አይዞህ አይዞህ። እኔ ልደንግጥ። አይዞህ
ሰላም ሰላም፣ እንዴት ዋልክ?
ኢንስፔክተር እንዴት ነህ? ያው እንደምታየው ሰላም የለም እንጂ እኛማ ውለናል። ከትላንት ጀምሮ እንዲሁ ሲያውከናል።
ማን ነው እሱ?
አዲስ ገቢው ነዋ፣
እና ለምንድን ነው የሚበጠብጠው?
ጥጋብ ነዋ፣ ትቢት፣ ማን አለብኝነት። ለነገሩ እሱ ምን ያርግ? ማን ይጠይቀዋል?
እንዴ ይጠየቃል እንጂ እንዴ እንዲህ አይነቱን ጋጠ ወጥማ ለእኛ መተው ነው።
እኮ ምን ልታደርግ?
እንዴ አናግረዋለሁ
አሀ ቆይ ቆይ፣ ይኸውልህ ኢንስፔክተር ረጋ በላ። አዲስ ገቢ ስለሆነ ምናልባት
እና ይሁና። እንዴ እስከ ዛሬ የኖረበት ሀገር ህግና ደንብ የለም ወይስ እዚህ ህግ የለም ብሎ ነው?
እኮ ረጋ ብለህ ነው።
ቶቶ እኔ በህግ አግባብ ነው የማናገረው። እንዲህ አይነቱን ጋጠ ወጥ ህግ ማስተማር ስራዬ ነው።
አቤት።
ለምን አትስማሙ? አይ ተስማሙ።
አንቺ አይደብርሽም እንዴ? ኖር አይደለ እንዴ? እንዴ ግፍ አይሆንብሽም? እንደዚህ ይደረጋል?
ይቅርታ ችግር አለ
እንዴት የለውም አለው እንጂ ፊት ለፊቴ አይኔ እያየ እንደዚህ ከሆንሽ እኔ በሌለውበትማ ምን ሊሆን እንደሚችል መገመት ነው። ቀላል ነው እሱ።
ምንድን ነው ችግር አለ እንዴ?
ቆይ አንተ አይገባህም እኮ። ስንት ነገር አስበን፣ ስንት ነገር አቅደን፣ ስንት ፕላን ይዘን እኔ ለዝኔ እኔ እነግረዋለሁ። አንቺ ከዚህ በላይ እዚህ ቤት ከሰራሽ እኔና አንቺ መሀል ትልቅ ችግር ይፈጠራል።
እንዴ ልቀቀኝ፣ ልቀቀኝ!
ፍታ እንጂ friend፣
እንዴ ውጣልኝ ሰውዬ!
ይኸውልህ እኔና እሷ መሀል አንተ ምንም አያገባህም።
ታውቂዋለሽ?
ኧረ እኔ አላውቀውም።
እንዴት ነው የማታውቂኝ? ትናንት ስንት ነገር ስትይኝ፣ ስንት ነገር ስታሳይኝ አልነበረም?
ምን አልኩ?
ይኸውልህ ወንድሜ ዛሬ አሁን ለአንተ በአይኗ የነገረችን በሙሉ ትናንት ለእኔ ስትነግረኝ ነበር። በቃ ቆይ ቆይ እና በቃ በቃ ቆይ ቆይ አይደለም እንደሱ አይደለም። ይኸውልህ ቆይ አንቺ እንደዚህ ይደረጋል?
አይ ኢንስፔክተር፣ ኧረ ተው፣ ኧረ ተው ተው ተው።
አንዴ በስንቱ አልተረዳኝም። በስንቱ አልተረዳኝም። በስንቱ ቆይ ግድ የለም ላስረዳ።
ምኑን ነው የምታስረዳኝ?
አንተ እኮ ሰውየውን ስላላወቅከው ነው እንዴ። እኔ አውቀዋለሁ። ሰውየው ሰው ገሎ ታስሮ ያውቃል።
ገሎ
በአንድ ቦክስ።
ምንድን ነው የምትለኝ?
እንደ ፖሊስ አይደለም መማከር፣ እንደ ቤተሰብ ነው። ተስማማ።
ማን አባቱ ነው የሚገፋው?
አንተ በስንቱ ያከፍትም እንዴ?
ውይ ሂሩቴ፣ ውይ መጣሽ?
ምን ሆነህ ነው እንዴ?
ደህና ዋልሽ? እንዴ?
ምንድን ነው የምትሰራው በዚህ?
ስራ ላይ ነኝ፣ ስራ ላይ ነኝ ሂሩቴ። ስፖንጅ ጥሩ ነው አሉ፣ ድምፅ አያሳልፍም፣ ድምፅ እንዳይገባ ያደርጋል።
እንዴ ዛሬም ሲያስጮህብን ሊያድር ነው?
እንዴ ምን ይደረግ ሂሩቴ፣ እንዲሁ ነው ያለው ብታይ።
እንዲሁ ነው ያለው። ሄደህ አታናግረውም እንዴ?
ምን አናግረዋለሁ?
ባባስ በዚህ ጩኸት እንዴት ተኛለህ?
ባባ ማን ነው ባባ?
ልጁ
ዝም ብለሽ ለብቻሽ ትሰይማለሽ እንዴ?
ስዬ ደግሞ ለምን እንዴት ተኛለህ ነው ያልኩህ።
ቤቢማ እንደ ይሄን እያጫወቱት ነው።
ማነው ደግሞ ቤቢ?
ልጁ ነዋ ሂሩቴ።
አንተስ ብቻህን ትሰይማለህ እንዴ? በል አሁን ዘር በል፣ እኔ ራሴ አናግረዋለሁ።
ወዴት ነው የምታናግሪው?
እንዴ
ለኢንስፔክተር ቸኮል ደውዬለታለሁ።
እኮ ምን አለ
ብትስማሙ ይሻላል በስዬ፣ አደገኛ ሰው ነው፣ እስር ቤት ያሰለቸ ነው አለ።
ታዲያ? ይሁና እንዴ፣ ህግ የለም እንዴ በሀገሩ?
ምን ልታደርጊ?
አሳስረው
ሲፈታስ?
ምን ሆነሃል አንተ ደግሞ?
ኧረ ተይ ለልጆቼ ትንሽ ልቆይላቸው። ግድ የለሽም። ይሄን ስፖንጅ ግጥም ሳደርገው ድምፅ አይገባም። ዩቲዩብ ላይ አይቼ እኮ ነው። እመኚኝ።
ምን አይነት ጣጣ ነው እንደዚህ ቆመን እንደር እንዴ? ሆ
ታች አድርጌ ሂሩቴ ሂሩቴ ሂሩቴ፣ ነይ ነይ ነይ።
ምንድን ነው በስዬ? ምንድን ነው ወይ?
ይኸው ጠፋ። ይኸው ስሚ፣ ድምፅ የለም፣ ጸጥ ረጭ።
ይሄ ነችና ሂሩት ምን ተስኖ ዘር በልልኝ፣ ዘር በልልኝ በስዬ። እንዴ ዝም ብለህ ነው እንዴ ሲያስጮህብን ይደር እንዴ? እንዴ ነችና
ዩቱበሩ ግን ምን ነካው?
ተወይም በስዬ ተወይም።
ተይ፣ የሰው በር እንዲህ አይመታም። ተይ ልጆቻችንን እናሳድግበት።
እንዴ ነችና ሂሩት ምን ተስኖት
ኧረ ተይ ቀስ።
ታዲያ ሲያጮህብን ይደር እንዴ?
አቤት።
ይቅርታ ወንድሜ፣ ትላንትና ስለ ድምፅ ባለቤት ያናግሮህ ነበር። አናግሮሃል አላናገረህም? ምንድን ነው የምትለው አንተ ደግሞ? ትላንት ታገስንህ፣ ዛሬ ደግሞ እንደገና አራስ ልጅ አለ። ልጁ እንዴት ይተኛ?
በጣም ይቅርታ እመቤቴ፣ ማንም ምንም አልነገረኝም።
በቃ አሁን ነገርን፣ እንዳይደገም
አይደለም።
አመሰግናለሁ።
አትለማመጭ፣ እንዳይደገም። አይገርምም? ገና ሳልጠይቀው እኮ ነው እንደዛ ስብሰለሰለ የቆየሁት። አየህ፣ ጭንቅላቴ ውስጥ ሳየው እምቢ የሚለኝ ስለመሰለኝ ብቻ እምቢ እንዳለ ደምድሜ መከራዬን ስበላ መሸው። አይመስልም? እንደው መቼ ይሆን መጽሐፍን በሽፋኑ መገመት የምትወው? ምንድን ነው የሚሻለኝ? ለማንኛውም ግን ጥሩ ጎረቤት አግኝቻለሁ። ተው ተው፣ አትንካው። ዝም ብሎ አይነካ።
እንዴ በስዬ፣ እንዴ አንተ ራስህ እኮ ነካከው።
የጉንጩን ነካው።
አዎ ተው።
ምን ነው ይሄ ነገር ጣሉት አላልኩም እንዴ? ይህ እንዴት እንደደነገጠ።
በቃ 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 አስደነገ።